የእግዚአብሔር አብሮነት የሚታይ፣ የሚጨበጥ፣ የሚነካ፣ የሚዳሰስ ነገር የእግዚአብሔር አብሮነት በሰው ሕይወት ላይ ይፈጥራል። የእግዚአብሔር አብሮነትና የእግዚአብሔር በሁሉ ስፍራ መገኘት ይለያያል። እግዚአብሔር ከአብርሃም ጋር፣ ከዮሴፍ ጋር፣ ከሙሴ ጋር እንደዚህ የምንላቸው ቃሎች እግዚአብሔር ሁሉ ስፍራ አለ የሚለውን ገላጮች አይደሉም። እነዚህ በተለየ ኪዳንና በተለየ መንገድ እግዚአብሔር ሁሉ ስፍራ አለ። የእግዚአብሔር መገኘት ስሙ፣ የእግዚአብሔር አብሮነት ግን በኪዳን፣ በተስፋ ቃል፣ በመለኮታዊ ራእይና በመንፈስ ተካፍሎ የሚመጣ ነገር ነው። አባት እንደሌላቸው ልጆች ምን አላችሁ? አልተዋችሁም። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ያመነ የተጠመቀ እሱ ምን ይላል? ይድናል። ያመኑትንም እያስተማራችሁ ደቀ መዛሙርቴ አድርጓቸው፣ ደቀ መዛሙርቴ አድርጓቸው፣ እስከ ምድር ፍጻሜ ድረስ እኔ ከማን ጋር ነኝ? ከእናንተ ጋር። የእግዚአብሔር አብሮነት ካለ በሰው ሕይወት ውስጥ የሚገለጥ የሕይወት መልክ አለ። የሰይጣን አብሮነት ወይም ከሰይጣን ጋር ሰው አብሮ ሲኖር የሕይወት መልክ አለው። ሰው ዝም ብሎ አይደለም። ሰይጣን ሲጠናወተው፣ ሰይጣን ሲይዘው፣ አጋንንታዊ ጥቃት ሲደርስበት፣ ከጨለማ ኃይል በታች ሰው ሲሆን በሕይወቱ ላይ የሚገለጥ መልክ አለ። Listen to me። የሰዎች አብሮነት ልዩነት ላይፈጥር ይችላል። ምናልባት የጥበብ ብዛት ልዩነት ላይፈጥር ይችል ይሆናል። የሆነ ጊዜ ላይ ጥበበኞቹ ነው ሰዎች ጥበባቸው ረክሶ ስላየ፣ ሰዎች ካንተ ጋር ሲተባበሩ የሰዎች አብሮነት የሆነ ነገርን ሊቀይር ይችላል። ከነገሮች፣ ከሰዎች አብሮነት፣ ከነገስታት አብሮነት፣ ከገንዘብ አብሮነት በላይ በዮሴፍ ሕይወት የተነገረው ቃል እግዚአብሔር በግብፅ ምድር በጲጢፋራ ቤት ውስጥ አብሮት ነበረ። እግዚአብሔር አምላክ አለ ምድሩ ላይ አይደለም የሚለው። የእግዚአብሔር መኖር አጠያያቂ አይደለም። ለምን? እግዚአብሔር ፈጣሪ ነው። በሰማይ፣ በምድር፣ በጥልቁ በሁሉ ላይ አለ። በሁሉ ስፍራ ይገኛል። በሁሉ ስፍራ የሚገኝ እግዚአብሔር ግን ከዮሴፍ ጋር ምን አለ ነበር።